Good News.
Good News Media. ዛሬ ሐሙስ የተጀመረውን ትምህርት እቀጥላለሁ ማለት ነው። ጸጋና እምነት የምንማርበት ዓላማ ጸጋ ምን እንደሆነ፣ እምነት ምን እንደሆነ፣ እንዲሁም ጸጋ የማን ኃላፊነት እንደሆነ፣ እምነትም ደግሞ የማን ኃላፊነት እንደሆነ ቅዱሳን አውቀው በጸጋና በእምነት ሚዛናዊነት ወይም ሚዛናዊ እውቀት እና መረዳት እንዲመላለሱ ለማድረግ ነው ዓላማችን። በጸጋና በእምነት ላይ ያላችሁ እውቀት ጤናማ ትክክል እንዲሆን እግዚአብሔር ይፈልገዋል። እጃችን ብቻ በየቀኑ ቢያድግ፣ መሬት እየጠረገ ቢሄድ ትክክለኛ posture አይደለም፣ ውበት አይደለም። ያልተስተካከለ ነገር እንዲኖረን አይፈልግም። የተስተካከለ ማንነት እንዲኖረን ግን እግዚአብሔር ይፈልጋል። ስለዚህ በሁሉ ነገር balanced፣ በሙሉ እውቀትና መረዳት የምትመላለሱ እንድትሆኑ እግዚአብሔር ይፈልጋል። ስለዚህ ስለ ጸጋ ሲባል፣ ጸጋ ሲባል አንድ የሆነች እውቀት ትይዛላችሁ፣ እምነት ሲባልም የሆነ እውቀት ትይዛላችሁ። ከዛ በኋላ በሚዛናዊነት እንዴት ነው ይዤው የምጓዘው በሚዛናዊነት? ምክንያቱም ድነታችን የተፈጸመው ጸጋው በእምነት ስለሚል፣ ጸጋው በእምነት አድኗችኋልና ስለሚል፣ ጸጋው ምንድን ነው? እምነትስ ምንድን ነው? ጸጋውስ የማን ኃላፊነት ነው? እምነትስ የማን ኃላፊነት ነው የሚለውን እሱን እንድንረዳ ስለሚያደርገን ነው። ዛሬ ላይ ግን የድነቱን ኃይል፣ የድነቱን አቅም፣ የድነቱን እውነት ብናውቅ፣ የዳንበትን salvation ሶዞ የሚለውን፣ ድነት የሚባለውን ሁለንተናዊ ድነት፣ ከአጋንንት አገዛዝ ነፃ የወጣንበት ድነት፣ ከኃጢአት አገዛዝ ወይም ከኃጢአት ባርነት ነፃ የወጣንበት ድነት፣ ከበሽታ፣ ከስጋዊ በሽታ ነፃ የወጣንበት ድነት። ምክንያቱም ሶዞ የምትለዋ የግሪክ ቃል መዳን ወይም ደህንነት፣ ድነት፣ salvation የምትለዋ ትርጉም ሄዳችሁ ስትመለከቱ ከኃጢአት መዳን ብቻ አይደለም፣ ከስጋዊ ደዌ ወይም ሕመም ሁሉ መዳን ነው ይላል። እንዲሁም ከዲያብሎስና ከአጋንንቶቹ ከጨለማው ስልጣን አዳነን ስለሚል የዳንነውም ከጨለማው አገዛዝ፣ ከጨለማው ኃይል፣ ከጨለማው ስልጣንም ስለዳንን ሶዞ ይህን ሁሉ ያጠቃልላል። ከኃጢአት መዳንም ነው፣ ድነናል። ከደዌም እንዲሁም ደግሞ ከአጋንንት አገዛዝ ወይም ከአጋንንት ኃይል ድነናል፣ ነፃ ወጥተናል። ነፃነት ማለት ነው። እና ይህን ሶዞ ወይም salvation በዚህ በጸጋው የወንጌል የማዳን ኃይል ውስጥ ያገኘነው truth ነው፣ truth ነው እና ኃጢአተኛውን ለማዳን የመጣ የወንጌል የማዳን ኃይል ነው። ድነት ሲባል ጻድቅ ሊያደርግ፣ ቅዱስ ሊያደርግ፣ በእግዚአብሔር ዘንድ ተቀባይነት እንድታገኝ ሊያደርግ፣ እግዚአብሔርን ፊት ለፊት እንድታየው ሊያደርግ። ምክንያቱም ጽድቅ ይህንን ነው ያደረገው። በኃጢአት እግዚአብሔርን ማየት አትችልም። ያለ ቅድስና እግዚአብሔር ማየት አይቻልም ይላል። እንደውም በብሉይ ኪዳን ቅዱስ ካልሆንክ እግዚአብሔርን ማየት አትችልም። አሁን ግን እኛ በክርስቶስ ኢየሱስ በማመን ጽድቅና ቅድስናን በመቀበል እግዚአብሔርን አየነው፣ እግዚአብሔርንም አቀፍነው፣ አቀፈን፣ በአብ ቀኝ ተቀመጥን፣ እግዚአብሔር ወደሚገኝበት መገኛ ገባን። በእርሱ ስራ ሁላችን ወደ አብ መግባት አለንና ይላል ኤፌሶን 2:18 ላይ። ምንድን ነው የሚለው? በእርሱ ስራ፣ በእኛ ስራ አይደለም፣ በእርሱ ስራ ስንቶቻችን? ሁላችን ወደ አብ መግባት አለንና። ስለዚህ ወደ አብ መግባት የምንችልበት አቅምና confidence ጽድቅ ይባላል። ጽድቅን የተቀበልነው በእምነት ነው። በእምነት ጸደቅን፣ በእምነት ልጆች ሆንን፣ በእምነት ተቀደስን፣ በእምነት ከበርን፣ በእምነት የእግዚአብሔር ወዳጆች ተባልን፣ በእምነት ሰላምን አገኘን። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ ሰላም አለን። We have peace in him። በእርሱ ሰላም አለን። ምን ከሆንን? ከጸደቅን ሰላም አለን። ኤፌሶን 2 ላይ ሰላምን ለነዛም ለነዚህም የሰበከው፣ ለአይሁድም ለአሕዛብም ሰላምን የምስራች ብሎ ሰበከ አለ። ስብከት ካለ ተቀባይ አለ። አሜን። ተቀባይ ካለ የሚቀበለው በእምነት ነው። በእምነት ጸጋውን ተቀብለናል። በእምነት ጽድቅን ተቀብለናል። በእምነት ልጅነታችንን አግኝተናል። የእግዚአብሔር ልጆች ሆነናል። ጸጋው ኃጢአተኛውን ለማጽደቅ የመጣ ጉልበት ነው። ያው አሁንም ቅድም እንደተናገርኩት ኃጢአተኛውን ለማጽደቅ ባጭሩ ኃጢአተኛ ነበረ፣ ባጭሩ ኃጢአተኛ ከሆነ ከእግዚአብሔር ርቋል። ኢሳይያስ 59:2ም እንደዛ ነው የሚለው። ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች ነው የሚለው። ኃጢአት ከእግዚአብሔር ይለያል፣ ከእግዚአብሔር separate ያደርጋል፣ ከእግዚአብሔር ያርቃል። ጽድቅስ ወደ እግዚአብሔር ያቀርባል። ጽድቅ አንዱ የጸጋ ውጤት ነው። በክርስቶስ ኢየሱስ እንዲያው ተሰርቶ ለእኛ የተሰጠን ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን፣ በእርሱ በመሆን ብቻ፣ በማመን ብቻ የእግዚአብሔር ምን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ነው የሚለው ሁለተኛ ቆሮንቶስ 5:21 ላይ። በእርሱ ስትሆን የእግዚአብሔር ጽድቅ ትባላል። ክርስትና በክርስቶስ ማን መሆናችንን ከማወቅ ይጀምራል። ማን ነኝ እኔ? Who am I in Christ? እኔ በጌታ ነኝ። በጌታ ሆንኩ። ምን ሆንኩ? ምን ለውጥ መጣ? አባትና ልጅ ሆንክ። በጌታ ስትሆን፣ ከእግዚአብሔር ስትወለድ ወደ አብ ገባህ፣ ሰላም አገኘህ፣ ጤንነት ሆነልህ፣ አሸናፊ ሆንክ፣ አከበረን። የጠራቸውን አጸደቃቸው፣ ያጸደቃቸው እነዚህን አከበራቸው አለ እኮ። ከበርን። ምን እንፈልጋለን? የሆንከውን ገና ትሆናለህ የሚባል ነገር የለም። ነኝ ትጸድቃለህ የሚባል አጸደቃቸው ይጸድቃሉ አይልም። እንግዲህ በእምነት ከጸደቅን ነው የሚለው። ጸደቅን፣ አራት ነጥብ። በደሙ ከጸደቅን ጸደቅን፣ ደሙ አጠበን፣ ተቀባይነት እንድናገኝ አደረገን። ምን እንጠብቃለን አሁን? ገና ገና ለመሆን፣ to be ገና hunger፣ ረሃብ። አንድ ተስፋ ነው ያለው፣ የክርስቶስ ኢየሱስ ዳግም ምጽአት ብቻ እንጂ ስለ እናንተ በሆነው ሁሉ ምንም ተስፋ አይደለም። ተፈጽሟል። ክርስቶስ ተፈጸመ ብሎ ጮኋል፣ አልቋል። ስለዚህ ደስ ይበላችሁ፣ ጌታ ይባረክ። በሐዋርያ ሥራ ምዕራፍ 20 ቁጥር 24 ላይ ነገር ግን ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ስለዚህ ይሄ የጸጋው ወንጌል ምንድን ነው? ሄደህ ለሰዎች ስትናገር፣ ይህን ወንጌል ሄደህ ስትመሰክር፣ ይህን ወንጌል ሄደህ ስትሰብክ፣ ሰባኪ ካለ፣ የሚሰማ ካለ፣ የሚያምን አለ። ሮሜ 10 ከ8 ጀምሮ ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ያን የጸጋ ወንጌል አለ። እዚህ ጋር የእምነት ቃል አለ። ይህን የጸጋውን ቃል ወይም የጸጋውን ወንጌል ሲሰበክ ሰዎች ምን ያደርጉታል? ይቀበሉታል ወይም ያምኑታል። ካመኑስ በኋላ ዝም ይላሉ? አይሉም። ያመኑትን ምን ያደርጋሉ? አመንኩ፣ ስለዚህ ያመኑትን ሲናገሩ የእምነት ቃል ይባላል። ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። በልብህ ያመንከውን በአፍህ መስክር አለ። ድነታችን የተካሄደው በሁለት ነገር ነው። በልብ ከማመንና በአፍ ከመመስከር ጋር ተገናኝቷል። ያለ ሰባኪ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ያላመኑበትንስ እንዴት አድርገው ይጠሩታል? የጌታን ስም የሚጠራ ሁሉ ይድናል ብሎ ነው የተናገረው። ያላመኑበትን እንዴት ይጠሩታል? እንዴት ይጥሩ? የጌታን ስም የሚጠራ፣ መጥራት የሚባለው ይሄ ነው። ኢየሱስ ጌታ ነው ብሎ መጥራት ማለት ነው። ቲቶ 2 ላይም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። ስንቱን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሰዎች ሁሉን ለማዳን የመጣ ጸጋ አለ። ሰው ሁሉ እንዲድን የእግዚአብሔር ፈቃድ ነው። አንዳንድ theologians አሉ። እንግዲህ እነሱን theologians ዛሬ መንካት ይኖርብኛል። በ15ኛውና በ16ኛው ክፍለ ዘመን ላይ የነበሩ theologians ናቸው። እነ ጆን ካልቪን እና ጃኮበስ አርሚኒየስ የሚባሉ ሁለት ሰዎች ተነሱ። የተለያየ ዘመናት ላይ ነው የተነሱት። መጀመሪያ የተነሳው ጆን ካልቪን ነው። በመዳን ጉዳይ ሰዎች እንዲድኑ ምን መሆን ነው ያለበት የሚል እውቀትን መሰረት ሰራ ማለት ነው። በተለይ ስለ salvation አምስት ዋና ዋና point ኦችን አስቀምጦ ሄደ። Almost ከ50 ዓመት በላይ ነግሶበታል ካልቪን። ከ50 ዓመት በላይ በደንብ በቃ ሰው ሁሉ የእሱን ትምህርት ተቀብሎ ሁሉም በዛ ነበር የሚሄዱት። በኋላ ላይ ነው ከ50 ዓመታት በኋላ ላይ ተነስቶ ደግሞ ጃኮበስ አርሚኒየስ ደግሞ ተነስቶ አይ እንዲህ የሚባል ነገር የለም ብሎ ደግሞ የከፈለው፣ እሱ ደግሞ ሌላ ሀሳብ አመጣ። እንዲህ አይደለም ብሎ አመጣ። አምስት ዋና ዋና point ኦች ብሎ ጆን ካልቪን ስለ ድነት ወይም ስለ መዳን፣ ስለ salvation የነካቸው አምስት ዋና ዋና point ኦች አሉ። በአጭሩ ሲጠሩ እንዳትረሱት፣ TULIP የሚል፣ tulip የምትል ቃል ይጠቀማል። T የምትለዋ ለምትጽፉ ሰዎች total depravity፣ ሰው ኃጢአትን ከሰራበት ጊዜ ጀምሮ totally ሙሉ በሙሉ depraved ነው፣ ተለይቷል ብሎ ያመጣበት ነው። Total depravity ይባላል። T unconditional election፣ U የምትባለው unconditional election ወይም ምርጫው unconditional ነው፣ ቅድመ ሁኔታ የለውም። L limited atonement ብሎ መስዋዕትነቱ ውስን ነው፣ ለተወሰኑ ሰዎች ነው ብሎ ያመጣው አለ ጆን ካልቪን። I irresistible grace ይላል። ስለዚህ እግዚአብሔር መጥቶ አንተን ነው የሚያድንህ። ጸጋውን መግፋት አትችልም ወይም መቃወም አትችልም፣ resist ማድረግ አትችልም። ልትቃወመው የማትችል ጸጋ ነው። ከዛ P perseverance of the saints የሚባለው ነው። የቅዱሳን መጽናት፣ እስከ መጨረሻው መጽናት፣ perseverance of the saints የሚባለው ነው። ካልቪኒዝም የተባለው ያው ሰውየው ጆን ካልቪን ነው የሚባለው። ካልቪኒዝም ማለት የካልቪን ተከታዮች ማለት ነው። ካልቪኒዝም እና አርሚኒያኒዝም የሚባሉ ሁለት በተለያየ ጎራ ወይም በተቃራኒ ሀሳብ ቴዎሎጂያቸውን ሲያካሂዱ የነበሩ በ15ኛና በ16ኛው ክፍለ ዘመን አካባቢ ላይ የነበሩ፣ በ15 መጨረሻና እንዲሁም በ16ኛው ክፍለ ዘመን ውስጥ የነበሩ እነዚህ ሁለት theologian ኦች ናቸው ወይም ስነ መለኮት አስተማሪዎች ናቸው። እና እነዚህ ስነ መለኮት አስተማሪዎች በድነት ላይ ወይም በደህንነት ላይ ትንሽ የተቃርኖ ሀሳብን ያመጡ ናቸው። ምንድን ነው የሚሉት? አስቀድሞ ጆን ካልቪን ነው የእምነት ወይም ሰዎች የሚድኑት በእነዚህ መሰረቶች ናቸው ብሎ በአምስቱ ቅድም በጠራኋቸው TULIP በሚባሉት በእነሱ መሰረት ላይ አይ እኔ ይሄን አልቀበልም ብሎ ከእንግዲህ ከ50 ምናምን ዓመታት በኋላ ተነስቶ እሱ ደግሞ ተቃውሞ አይ እንደዚህ ሳይሆን እንደዚህ ነው ብሎ መሰረት ጥሏል። እነዚህ የሁለቱን ተቃርኖ ወይም ተቃርኗዊ ሀሳብ ዛሬ በአጭሩ ላስቀምጥላችሁ። አምስቱ የካልቪኒዝምና የአርሚኒያኒዝም ስለ ደህንነትና ጸጋ ያልታረቀ ስርዓተ ትምህርቶቻቸው ምንድን ናቸው ብለን እንያቸው። አልታረቀም፣ አልታረቀም እና ምን ምን እንደሆኑ እኔ አንደኛ ካልቪኒዝም ይሄንን ነው የሚለው፣ ቅድም T ብዬ ያወራሁት ማለት ነው። Total depravity የሚለው ማለት ነው። ደህንነትን ለማግኘት ከሰው ምንም አይጠበቅበትም። ለምን? ሙሉ በሙሉ ተቆርጧል። በኃጢአት ምክንያት ከእግዚአብሔር ተለይቷል። ዓይኑም ማየት አይችልም፣ ጆሮም ደንቆሮ ነው፣ እውር ነው ምናምን ይላሉ ብዙ ሰው። ልቡም ተደፍኗል፣ ሁሉ የተደፈነ ነው፣ የተቆረጠ ነው። ስለዚህ ለመዳን ሰው ምንም አይጠበቅበትም ይላሉ። በቃ ሙሉ በሙሉ የሰው ልጅ የተቆረጠ ስለሆነ እግዚአብሔርን መፈለግ የለውም፣ እግዚአብሔርን መቀበልም አይችልም። ስለዚህ ለመዳን የሰው ልጅ ምንም አይጠበቅበትም። አርሚኒያኒዝም ከእንግዲህ ከ60ዎቹ በኋላ መጥቶ ይህን ካደረገ በኋላ እንዴ አለ፣ እንደዚህ አይነት ነገር የለም፣ ደህንነትን ለማግኘት ሰው ግማሽ ኃላፊነት አለበት ይላል። ሰው ከእርሱ የሚጠበቅበትን ሳያደርግ ከእግዚአብሔር የሚያገኘው ምንም ነገር የለም። ለጸጋው ወይም ለድህነት እግዚአብሔር ከፍሏል፣ እግዚአብሔር ሰርቷል። ሰው ግን በምን መቀበል አለበት ነው የሚለው? በእምነት። ሰው በእምነት እስካልተቀበለ የእሱ መሆን አይችልም። ጸጋውን መቀበል አይችልም። ድነትን ማግኘት አይችልም ሰው በእምነት እስካልተቀበለ። ልክ ነው፣ ኃጢአት ጎድቶታል፣ ኃጢአት ከእግዚአብሔር ለይቶታል። ግን አሁንም ቢሆን በኃጢአት ውስጥ ሆኖ እንኳን እግዚአብሔርን የመፈለግ አለ፣ desire አለ፣ አምላክን ፍለጋ አለ። ውስጡ አምላክን ይፈልጋል፣ ድነትን ይፈልጋል፣ መዳን ይፈልጋል። ካለበት ከዚህ ከተቆረጠበት total depraved ከሆነበት ነገር መውጣትን ይፈልጋል። ለዚህም ደግሞ እግዚአብሔር የፈለገ ጸጋውን ቢያዘጋጅለትም የድነቱን እሱ ምን ማድረግ አለበት? ማመንና መቀበል አለበት። ስለዚህ ሰውም ኃላፊነት አለበት። ሁለተኛው ደህንነት ምንም አይነት ቅድመ ሁኔታ የማያስፈልገው በእግዚአብሔር ምርጫ ላይ ብቻ የተመሰረተ ነው። Unconditional election። ስለዚህ እግዚአብሔር የሚመርጠው በአንተ ሁኔታ ሳይሆን በራሱ ሁኔታ ነው። ስለዚህ እግዚአብሔር አንዱን ይመርጣል፣ አንዱን አይመርጥም። አንዱን ያድናል፣ አንዱን አያድንም። ለዘላለም ሕይወት የተገቡ አሉ፣ ለሲኦል የተገቡ አሉ። ለሲኦል የተገቡት እነማን ናቸው ስትለው ያልተመረጡት። ለመንግስተ ሰማያት የተገቡትስ እሱ የመረጣቸው። እርሱ ሄዶ ያው የሚጠቅሷት ጥቅስ ያዕቆብን መረጥኩ፣ ኤሳውን ጠላሁ የምትል ናት። ስለዚህ የፈለገውን እግዚአብሔር ከመረጠ አንተ ምን አገባህ ይለዋል። የፈለገውን ይምረጥ፣ የፈለገውን ይጥላ። ከዘፍጥረት እስከ ራእይ ሄዳችሁ ስትመለከቱ የእግዚአብሔር ባህሪ ነው ወይ መጥላት? አንዱን መጥላት አንዱን መቀበል የሚባል ነገር የእግዚአብሔር ባህሪ ነው ወይ? እና አርሚኒየስ በኋላ ተነስተው እንትን ያደረጉት ደህንነት ወይም ድነት የሚፈጸመው በእግዚአብሔር ምርጫ ብቻ አይደለም። ሰውም ለእግዚአብሔር ምርጫ ምላሽ መስጠት ይጠበቅበታል። እነ ጃኮበስ አርሚኒየስ በኋላ መጥተው ይህን ያሉት ይሄን ነው። ልክ ነው። እግዚአብሔር መርጦ ይሆናል፣ ሁሉንም መርጧል። ያውም ዓለም ሳይፈጠር ነው እንጂ ዓለም ከተፈጠረ በኋላ ሁለት ሰዎችን አንዱን እንደዚህ እሱን መርጫለሁ እሱን አልመረጥኩም አይደለም ወሬው። ዓለም ሳይፈጠር በፊት የመረጠው እንደ ሕዝብም እንደ ሰውም ሊኖር ይችላል፣ ምርጫ ነው። ግን ለምርጫው ግን ምላሽ መስጠት ያለበት ሰው ነው። የካልቪን አስተምሮት ሰው ምንም ነገር የለም፣ ሰው ባጭሩ እንደ ሮቦት ወይም እንደ ዕቃ ነው። ይሄ ዕቃ የራሱ ፈቃድ የለውም። ስለዚህ ሰው ፈቃድ የለውም ይላል የካልቪን ትምህርት። ሰው ምንም ፈቃድ የለውም፣ በእግዚአብሔር ምርጫ ላይ የተመሰረተ እንጂ ለመዳን ምንም ፈቃዱ አይጠበቅም፣ ምንም ማመን አይጠበቅበትም። ስለዚህ እግዚአብሔር የሚመርጥ ከሆነ የሚመርጥ ወይም ጥቂቶች ብቻ የሚድኑ ጥቂቶች የማይድኑ ከሆነ ብሎ ሶስተኛ የሚያመጣው መስዋዕትነቱም ለጥቂቶች ብቻ ነው። Limited atonement። የክርስቶስ መስዋዕትነት limited atonement የሚባል አለ። Limited ነው፣ ውስን atonement። መስዋዕትነቱ ለውስኖች ነው፣ limited ነው፣ ለተወሰኑት ብቻ ነው ኢየሱስ የሞተው። የካልቪን ትምህርት ነው፣ ወይም የካልቪኒዝም ተከታዮች መረዳትና እውቀት ነው። ስለዚህ የኢየሱስ መስዋዕትነት ለጥቂቶች ብቻ ነው፣ ሁሉም አይድኑም። ሁሉንም ለማዳን ኢየሱስ አልመጣም። የተመረጡ አሉ፣ እነሱ ብቻ ናቸው የሚድኑት። የሚመርጣቸው አሉ፣ እነሱ ብቻ ነው የሚድኑት። እነሱ ለመዳን ምንም የሚያደርጉት ነገር የለም። ራሱ መጥቶ ነው የሚያድናቸው። ምንም እነሱ የሚያደርጉት ነገር የለም፣ የሉም። በሱ ምርጫ ላይ ብቻ የተቀመጡ ናቸው፣ እነሱ የሉበትም። የአርሚኒየስ ተከታዮች ደግሞ አይ የክርስቶስ መስዋዕትነት ለሰዎች ሁሉ ነው አሉ። ኢየሱስ በመስቀል ላይ መስዋዕት የሆነው ሰውን ሁሉ ለማዳን ነው፣ ዓለምን ሁሉ ለማዳን ነው እንጂ ለጥቂቶች የሚባል ጥቂቶቹን የሚባል ነገር የለም ብለው እነ ጃኮበስ አርሚኒየስ በኋላ ላይ መጥተው ይህን ሀሳብ አንቀበልም ብለው እንትን ያደረጉ ናቸው። ካልቪኒዝም አራተኛው ነጥባቸው irresistible grace፣ ጸጋውን መቃወም ወይም መቋቋም አትችልም። የእግዚአብሔር ጸጋ ወይም ድነትን ማንም ሊቋቋመው ወይም ሊቃወመው አይችልም። ስለዚህ ምን ማለት ነው? መጥቶ ሲያድንህ አልቀበልም ማለት አትችልም። ለምን? የሰው ልጅ ምን የለውም? ፈቃድ የለውም። የሰው ልጅ ምን የለውም? በእምነት መቀበል አይችልም። ይኸው ይሄ ዕቃ ማለት ነው። ፈቃድ አለው። አሁን ይሄ አሁን irresistible grace የሚባለው ልክ አሁን እንደዚህኛው ነው። አሁን ይሄ ላለመነሳት resist ያደርገኛል። አሁን ከዚች ጋር አነስቼዋለሁ፣ አነሳሁት። ላለመነሳት አልፈልግም፣ አልቀበልም፣ እንዳትይዘኝ፣ እንዳትነካኝ ማለት ይችላል። በቃ ልክ እንደዚህ ነው። ስለዚህ ጸጋውን resist ማድረግ አትችልም። እሱ ሊያድን ይመጣል፣ መርጧል። የመረጠውን ያድናል፣ የመረጠውን ይወስዳል፣ የእሱ ያደርጋቸዋል። የእሱ ካረጋቸው በኋላ ደግሞ አምስተኛው እስከ ፍጻሜ እስከ መጨረሻ ትድናለህ። እስከ መጨረሻው quit የሚባል back ማድረግ የሚባል ወደኋላ መሄድ የሚባል ማፈግፈግ የሚባል የለም። ተመርጠሃል። እስከ መጨረሻ ለመዳን ዋስትና እሱ ነው። አንተ አይደለህም። አንተ የለህበትም፣ ምንም የለህበትም። ያው አርሚኒያኒዝም ደግሞ አይ ማንም ሰው የእግዚአብሔርን ጸጋ ወይም ድነትን የመቀበልም ሆነ ያለመቀበል መብቱ የእሱ ነው። የሰው ልጅ መዳን ከፈለገ ይድናል። ፈቃድ አለው። ፈቃድ የሌለው ፍጡር አይደለም። ትነግረዋለህ፣ ከፈቀደ በልቡ አምኖ በአፉ መስክሮ ይድናል። አይ አልፈልግም ካለ ይቀራል። ስለዚህ ጸጋውን ምን ማድረግ ይችላል? የሰው ልጅ resist ማድረግ ይችላል። Irresistible grace አይደለም። የእግዚአብሔር ጸጋ irresistible grace አይደለም። Resist ማድረግም ትችላለህ። አለመቀበል ትችላለህ። ባጭሩ ባለመቀበልህ ነው ፍርድ ያለው።
እንጂ ራሱ የሚመርጥ፣ ራሱ የሚያድንህ፣ ራሱ እንትን የሚያደርግ ከሆነ ምንድን ነው ፍርድ? አሁን ቆይ ያልዳነ ሰውዬ እንዴት ይፈረድበታል? ንገሩኝ እስቲ። አሁን እከሌን ከእከሌ መረጠ እግዚአብሔር መረጠው፣ እከሌን መረጠው፣ እከሌን አልመረጠውም። አሁን ያ ያልተመረጠው ይፈረድበታል? በምን ምክንያት ነው የሚፈረድበት? በምን ምክንያት? ያልመረጥከኝ አንተ አይለው አይደል እንዴ? እንዴ አንተ እኔን አልመረጥከኝ እንዴት ትፈርድብኛለህ? ይሄ ያንተ ማንነት ይፈቅደዋል ወይ? እግዚአብሔር ጻድቅ ነው ይባል የለም ወይ? ጻድቅ ፈራጅ ነው ይባል የለም ወይ? እኔን ሳትመርጠኝ እንዴት እኔ ላይ ትፈርዳለህ ማለት ይችላል። ካልቪኒዝም በእግዚአብሔር የተመረጡ ሰዎች ሁሉ በእምነታቸው እስከ መጨረሻ የሚጸኑ ናቸው ነው የሚለው። ቅድም ተናግሬዋለሁ። ተመርጠሃልና ትጸናለህ፣ ግዴታ ነው። እነ አርሚኒየስ ደግሞ አይ እንደዛ አይደለም፣ በክርስቶስ አምነው የዳኑ ሰዎች እስከ መጨረሻው በእምነታቸው የመጽናታቸው ዋስትና በሰዎቹ ሁኔታ ላይ የተመሰረተ ጉዳይ ነው ይላሉ። እስከ መጨረሻው የሚጸና ይድናል አለ እንጂ የማጸናው አይልም ይላሉ። ስለዚህ እሱ የሚያጸና ከሆነ በቃ እስከ መጨረሻው የሚጸና አንተ ነህ። እስከ መጨረሻው መጽናት አለመጽናት፣ back አለማድረግ፣ በቤቱ ተተክሎ መቆየት የሰው ኃላፊነት እንጂ የእግዚአብሔር ኃላፊነት አይደለም። የካልቪን አስተምሮት በጣም በጣም ከባድና አደጋ ነው። ባጭሩ ወንጌል ባትሰብክም ምንም ችግር የለውም ነው የምትባለው። ለምን ትሰብካለህ? ወንጌል እንስበክ ስትል ምን ለምን ትሰብካለህ? የተመረጡት እኮ መዳናቸው አይቀርም። ምን አንተ አሰበከ? ጳውሎስ ደግሞ ለሮሜ ሰዎች ምንድን ነው ያለው? ያለ ሰባኪ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ያላመኑበትንስ እንዴት አድርገው ይጠሩታል? የጌታን ስም የሚጠራ ሁሉ ይድናል ብሎ ወንጌል ሰዎች እንዲያምኑ ይህን የጸጋ ወንጌል ይዞ ነፍሴ በእኔ ዘንድ አትከብርም ብሎ በነፍሱ ተወራርዶ የሚሄደው ሰዎች አምነው እንዲቀበሉ እንጂ እግዚአብሔር ራሱ በራሱ የሚያድናቸው ከሆነ ጳውሎስ እጁን አጣምሮ ምን አስፈነከተው? ምን አሳሰረው? ምን አስጨነቀው? ሰዎች ወደ ሲኦል ከሚገቡ እኔ ሄጄ የፈለገ መሞት ቢኖር ነፍሴ በእኔ ዘንድ የማትከብር ናት። ምንድን ናት? እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ሰዎች ወደ ሲኦል እንዳይገቡ ግን ሄጄ ይህን የምስራች ወንጌል መስበክ፣ ማዳን፣ እንዲድኑ ወንጌሉን መናገር ይጠበቅብኛል ብሎ የሚሄደው እኛም ሁላችን ወንጌልን የምንመሰክረው ሰዎች በካልቪን ዘመን የወንጌል ስብከት ራሱ ሞቷል። ወንጌልን መስበክ እንደው ከፈለክ ዝም ብለህ ንገረው፣ ምንም ግን የተመረጠው ይድናል ይለዋል። ስለዚህ ወንጌል አይሰበክም ነበር። የካልቪን ያው የተነሳበትን ሀገር አይታችኋል። አውሮፓው የካልቪን ትምህርት ተከታዮች ነበሩ፣ almost all። አሁን ውጤቱን እዩት። አውሮፓ አሁን እንዴት ናቸው? ድነዋል። በጣም ብዙ የዳነ ነው። ወንጌሉን በቃ የሚያሰራጩ አሁን ላይ ወደ አፍሪካ ሀገሮች፣ ወደ ተለያየ ዓለማት፣ ወደ ምዕራቡ የሚያሰራጩ ናቸው አፍሪካ ወይስ አሁን ከአፍሪካ ወንጌል የሚሄድላቸው? ያ ሁሉ የዳነ ህዝብ፣ ያ ሁሉ አውሮፓ፣ እነ ስዊድን፣ እነ ኔዘርላንድ፣ ስዊዘርላንድ፣ እነዛ ድነት ድሮ ወንጌል ወደ አፍሪካ ሲልኩ የነበሩ ሰዎች አንዴ ከዳኑ ይኸው እስከ ዘላለም ቢባል ለምን አይቆዩም? ለምን ወንጌል ደከመ? ድነታችን በክርስቶስ ተዘጋጅቶ ለእኛ የተሰጠ የእግዚአብሔር ስጦታ ቢሆንም በእምነት እስካልተቀበልነው መዳን ወይም መጽደቅ አንችልም። በእምነት እንድንቀበል ባለማመናቸው ምክንያት ነው የሚለው፣ ይፈረድባቸዋል የሚለው ዮሐንስ 3 ላይ። ሰው ሁሉ እንዲድን ጸጋውን ልኳል። የሚያምን ሁሉ ይድን ዘንድ ባለማመናቸው ምክንያት ግን የሚፈረድባቸው አሉ። ባለማመን ነው ፍርድ ያለው አንተ የምትጠየቀው። አሁን በጆን ካልቪን ትምህርት በምንድን ነው ፍርድ ያለው? በምንድን ነው የሚጠየቁት? ራሱ የሚመርጥ ራሱ የሚተው፣ አንዱን መርጦ አንዱን የሚተው፣ አንዱን ወዶ አንዱን የሚጠላ ባህሪ ካለው እግዚአብሔር ይጠላል ወይ? አትጥሉ ሰውን ያለ፣ የሚያሳድዷችሁን ጸልዩላቸው ያለ እሱ የመጥላት character አለው ወይ? እሱስ የሰውን ፊት አይቶ ያዳላል ወይ? ያደላል ወይ? ጳውሎስ እኮ ብሏል እኮ ስለ ሐዋርያነት አወራን እንዴ? የሰውን ፊት አይቶ አያደላም።
አያደላም አለ። God is not the respecter of person። አንዱን ወዶ አንዱን የሚጠላ አምላክ አይደለም። የሰውን ፊት አይቶ አያደላም። ያንተን ፊት አይቶ wow ብሎ ወደ አንተ አይመጣም። God is the God of principle። እግዚአብሔር የመርህ አምላክ ነው። መርህን ዘርግቶልሃል። በመርህ ውስጥ መጣ ይቀበላል። ድነትን አዘጋጅቶልሃል። ድነትን የምትወስደው አንተው ራስህ ነህ። ለጸጋው እውነት አንዳች contribution ያንተ የለበትም። አንተን የሚያድነው በጸጋው ነው። ልክ ነው። የዳነው የማዳን ኃይል ያለው ጸጋ ውስጥ ነው። ልክ ነው። ያን የማዳን ኃይል ግን የምትወስደው ግን በእምነት ነው። የምትቀበለው በእምነት ነው። መድኃኒቱ ጸጋው ነው። የምትውጠው ግን አንተ ነህ። አለመዋጥም ትችላል፣ አለመቀበልም ትችላል። Resist ማድረግ፣ resist በማድረግ ፍርድ አለብህ። ሮሜ 5:17 ላይ ስጦታ ይላል። የጸጋን ስጦታ ብዛትና ጽድቅን ስጦታ የሚቀበሉ አይደል የሚለው? የጸጋን ስጦታ ብዛት፣ ሁለተኛው የጽድቅን ስጦታ ብዛት ይላል። የጽድቅን ስጦታ ብቻ በሉት፣ ብዛት አይደለም። ጽድቅ አንድ ነው፣ identity ነው። ብዛትም አይልም በእንግሊዝኛው። ጸጋው በሱ የተሰራ ነው፣ ተቀባይ ግን ያስፈልጋል። ድነት በእምነት የምንቀበለው የእግዚአብሔር ስጦታ ነው። እምነት ደግሞ የእኛ ኃላፊነት ነው። እንደ እምነትሽ ይሁንልሽ አይደል? ጌታም እንኳን በምድር ላይ በነበረ ጊዜ ብታምን አለ እንጂ ባምንልህ አለው አይደለም። ብታምን፣ ብታምኚስ የእግዚአብሔርን ክብር እንደምታይ አልነገርኩሽም? ብታምን፣ ታምናለህ ወይ? እመን ብቻ እንጂ አትፍራ። Only believe, fear not አይደል? እመን። ስለዚህ እምነት የማን ኃላፊነት ነው? የሰው። ወደ ድነትም ስንመጣ በእምነት፣ ጸጋው በእምነት አድኖናል። በእምነት ድነናል። በእምነት ልጅ ሆነናል። ገላትያ 3:26 ላይ በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁና። ወንጌሉን ሰማው፣ ለእኔ የመጣውን ድነት አወቅኩ፣ ለእኔ የሰራውን ስራ ተረዳው። እኔ በሌለሁበት የተሰራ ታላቅ የማዳን ኃይል፣ የማዳን እውነት፣ የወንጌሉን እውነት ሰማው፣ እቀበላለሁ ብዬ ተቀበልኩ። እስቲ አሜን። ተቀበልኩ፣ በማመን ተቀበልኩ። ስለዚህ ጸጋው ምንድን ነው? ስጦታ ነው። ሰጪና ስጦታ ካለ ምን ያስፈልጋል? ተቀባይ ያስፈልጋል። አሜን። ተቀባይ በሌለበት ድነት አለ? የለም። ሰጪ አለ፣ ስጦታ አለ። ይኸው ድነታችሁ፣ ይኸው ለመዳናችሁ፣ ይኸው የተሰራው ስራ። አሁን እናንተ ምንም ሳትከፍሉ፣ ምንም ነገር ሳትሰሩ፣ ምንም ሳታዋጡ፣ ምንም ሳትደክሙ፣ ሳትለፉ፣ ምንም ያንተ ድካም ሳይኖር በእምነት ብቻ የምትቀበለው ጸጋ አለ ተባልክ። ስለዚህ ሰጪና ስጦታ ካለ ተቀባይ አለ። እግዚአብሔር በግድ ያላንተ ፍላጎት አንተን አያድንህም። ያላንተ ፍላጎት፣ ያላንተ ፈቃድ እግዚአብሔር አንተን አያድንህም። አንተ የምትድንበትን ድነት ጨርሷል፣ አዘጋጅቶታል። ችግር የለበትም። ስራውን ጨርሷል። ስራውን ያልጨረሰው አሁን ሰው ነው። አሁን መቀበል ያልቻለው ሰው ነው። አሁን የምንጨቀጭቀው ሰውን ነው። አሁን የምንሰብከው ሰውን ነው። ጌታን አሁን አንማጸነውም፣ እባክህ ድነትን አምጣ ብለን። ስራውን ጨርሷል። እግዚአብሔር አንዱን አድኖ አንዱን የሚተውበት፣ አንዱን ወዶ አንዱን የሚጠላበት ባህሪ የለውም። እግዚአብሔር መልካም ብቻ ነው። እግዚአብሔር ፍቅር ነው። ፍቅር አድሎ የለውም። ሂዱና የፍቅርን ባህሪ አንደኛ ቆሮንቶስ 13 እዩት። የእግዚአብሔርን ባህሪ እዛ ውስጥ ነው የምታዩት። ፍቅር አለ God? እግዚአብሔር ፍቅር አለው አይባልም፣ ፍቅር ነው እንጂ። እግዚአብሔር ፍቅር ነው። ሂዱና ፍቅርን ሂዱና አንደኛ ቆሮንቶስ 13 ላይ እዩት። ፍቅር ይጠላል፣ ፍቅር ይመቀኛል። ፍቅር አንዱን ወዶ አንዱን እንደዚህ አይነት አድሎ የፍቅር character አይደለም፣ ባህሪው አይፈቅድለትም። ሁሉን ይወዳል። ዓለም ሁሉ በእርሱ እንዲድን ልጁን ገሎታል። ዓለምን ሁሉ ለማዳን፣ ሰዎችን ሁሉ ለማዳን፣ ለሰዎች ሁሉ መድኃኒት፣ ለዓለም ሁሉ መድኃኒት የሚሆን ጌታ ክርስቶስ ተወልዶላችኋል። ለማን? ለዓለም ሁሉ፣ ለሰው ሁሉ። አንዱ ስለ ሁሉ ሞተ። እስቲ አሜን። እንግዲያስ ሁሉ ሞቱ። አንዱ ስለ ሁሉ፣ ሁሉ እንዲድን ይፈልጋል። እንደውም ወዶ የሚታገሰው እንደውም ስለ አንተ ነው። ዓለም ሁሉ አንተ ነግረኸው እንዲድን፣ አንተ መስክረህ እንዲድን ወዶ ስለ አንተ ይታገሳል አለ። ወዶ ጌታ ስለ ተስፋ ቃሉ አይዘገይም አለ እኮ፣ አይዘገይም። ግን ሰው ሁሉ በንስሐ እስኪ፣ ንስሐ እኮ ይሄ ነው። ንስሐ እኮ የሰውየው ፈቃድ ነው። ንስሐ ሲገባ ነው የሚድነው። ፖል የተናገረው ገላትያ 2:6፣ አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም አለ። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳች እንኳን አልጨመሩልኝምና። እግዚአብሔር የሰውን ፊት አይቶ አያደላም። ፖል የተናገራት ለጴጥሮስ የሚያደላ አይደለም፣ እኔን ጳውሎስን ትቶ እንደውም ስሜን የሚሸከም ምርጥ ዕቃዬ ነው ብሎኛል። ሰው ነፃ ፈቃድ ያለው ፍጡር እንጂ ግዑዝ አይደለም። ሐሳቤን ልጠቅልላት በአንድ ደቂቃ። ጸጋ በክርስቶስ ኢየሱስ ተሰርቶ ወይም በእግዚአብሔር ለሰዎች available የተደረገ የተሰጠ ነፃ የማዳን ኃይል፣ የማዳን አቅም፣ ልጆች የሚያደርገን፣ የሚያጸድቀን፣ የሚቀድሰን፣ ነፃ የሚያወጣን፣ ከዲያብሎስ አገዛዝ ከኃጢአት ባርነት ነፃ የሚያወጣ የእግዚአብሔር ስጦታ ነው። ጸጋ ስጦታ ነው። ምን ስጦታ? ነፃ ስጦታ፣ ዋጋ የማትከፍልለት ስጦታ። ካንተ የሚጠበቀው በእምነት መቀበልና ከሰዎች የሚቀበለው ያን ነፃ ስጦታ፣ ሰጪና ስጦታ ካለ ምን ያስፈልጋል ብለናል? ተቀባይ። ስለዚህ ሰዎች በእምነት ጌታ ኢየሱስ፣ ለዚህ እኮ ነው ለተቀበሉት ሁሉ ያለው። መቀበል የሰው ኃላፊነት ነው። መቀበል ተቀብሎ የሰው ልጅ የተቀበለውን ልክ ሲቀበል ይድናል፣ ልጅ ይሆናል፣ ጻድቅ ይሆናል፣ ቅዱስ ይሆናል። በእምነት በመቀበል፣ በእምነት አምነናል። እኛም በማመን እንድንጸድቅ አለ ጳውሎስ። እኛ ራሳችን አመንን፣ በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አመንን፣ አምነናል። አመንን፣ ጸደቅን። አመንን፣ ልጆች ሆንን። በእምነት በኩል የእግዚአብሔር ልጆች ናቸው። በእምነት በኩል እነዚህ ሁሉ ተከናወኑ። እምነት የሰው part ነው። ጸጋ የእግዚአብሔር ኃላፊነት ነው። አባት ሆይ እናመሰግናለን።
Good News.
Good News Media.